ለዘንድሮ የፊቼ ጨምበላላ በዓል እንኳን አደረሳችሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የሲዳማ ብሔረሰብ የዘመን መለወጫ የሆነውን የፊቼ ጨምበላላ በዓልን ለሚያከብሩ ሁሉ መልካም የፊቼ ጨምበላላ ይሁን በማለት በሲዳምኛ ቋንቋ ምኞታቸውን በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ላይ ገልጸዋል። የፊቼ ጨምበላላ በዓል ከ7 ዓመት በፊት በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ድርጅት ዩኔስኮ የማይዳሰስ ቅርስ ሆኖ መመዝገቡም የሚታወስ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ የተስተዋለው ሁከትና ያንን ተከትሎም የተከሰተውን ጉዳት አውግዞ ችግሩ ምንም አይነት ሃይማኖታዊ ተቀባይነት የሌለው ነው ብሏል። ጉባኤው ዛሬ ረፋዱ ላይ ጉዳዩን አስመልክቶ በሰጠው ጋዜጣዊ መግለጫ ኢትዮጵያውያን ችግርን በሰከነ መንገድ የመፍታት እሴታችንን ተጠቅመን እልባት መስጠት እንደሚገባ ጠቁሞ ከዚህ በተቃራኒው ለጉዳዩ ሌላ አንድምታ ሰጥቶ በጥፋት ለመፍታት ለሚደረግ ጥረት ሊወገዝ እንደሚገባም አሳስቧል። በመግለጫው አጥፊዎችን በተመለከተ ከብሔርና ከሃይማኖት ጋር ማገናኘት እንደማይገባ ያሳሰበው ጉባኤው ጉዳዩን መስመር ለማሳት የሚሞክሩ የሰው ሕይወት ያጠፉና በንብረት ላይ ውድመት ያደረሱ አካላት ማንም ሳይሆኑ ወንጀለኛ ናቸውና መንግስት በሕግ እንዲጠይቃቸው ያስፈልጋል ብሏል። እንዲሁም በዚህ ፈታኝ ጊዜ የሃይማኖት አባቶች ጉዳዩ እንዳይባባስ ራሳቸውን ከጥፋት ኃይሎች ተጽዕኖ በማላቀቅ አባታዊ ሚናቸውን እንዲወጡ የጠየቀው ጉባኤው የተፈጠረው ችግር ሁሉንም ሃይማኖቶች የማይወክልና ከሃይማኖቶች አስተምህሮ ውጭ መሆኑ ሊታወቅ እንደሚገባም በአጽንኦት አስገንዝቧል። ይህ በእንዲህ እንዳለ ከዚህ ቀደም በሌሎች እምነት ተከታዮች ላይ ችግር ሲፈጥሩ የነበሩ አካላት መኖራቸውን አስታውሰው ከሰሞኑ በጎንደር ከተማ የተስተዋለውን ችግር መነሻ በማድረግ በሀገሪቱ የሃይማኖት ጦርነት ለመክፈት የሚደረጉ እንቅስቃሴዎች ሊወገዙ ይገባል ብሏል። ዜናው የሪፖርተራችን የአለማየሁ አድማሱ ነው። በሶማሌ ክልል በተከሰተው ድርቅ ሳቢያ ጉዳት ለደረሰባቸው ዜጎች የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበት በኢትዮጵያ አሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ጃኮብሰን አስታውቀዋል። አምባሳደር ጃኮብሰን ይህንን ያሉት በሶማሌ ክልል ጎዴ ከተማ ከአካባቢያቸው የተፈናቀሉ የድርቅ ተጎጂዎችን በመጠለያ ጣቢያቸው በመገኘት ጉብኝት ባደረጉበት ወቅት ሲሆን አሜሪካ በኢትዮጵያ በድርቅ ለተጎዱ ዜጎች ከ110 ሚሊዮን ዶላር በላይ ድጋፍ ማድረጓንም ገልጸዋል። በመጠለያ ጣቢያዎቹ አረጋውያን፣ ነፍሰ ጡር እናቶችና አራሶችን ጨምሮ ተጎጂዎቹን በአጠቃላይ ያነጋገሩት አምባሳደሯ ድርቁን ለመከላከል በቀጣይ በሚደረጉ ዘላቂ ስራዎች ላይ ከክልሉ መስተዳድር ሙስጠፌ መሐመድ ጋር የተወያዩ ሲሆን በአሁኑ ወቅትም እየተደረገ ያለው ድጋፍም መጠናከር እንደሚገባው መምከራቸውን ኤምባሲው ለዝግጅት ክፍላችን በላከው መግለጫ ላይ አመልክቷል። ከዚህ በተጨማሪም ለህፃናት አልሚ ምግቦች ድጋፍ መደረጉንና ብሎም በሁሉም በድርቅ የተጎዱ አካባቢዎች ያሉ ድጋፍ ለሚሹ ከ343 ሺህ በላይ ሴቶች የአልሚ ምግብ ድጋፍና ሕክምና መደረጉን ያመለከቱት አምባሳደሯ ድርቁ ያስከተለውን ተጽዕኖ ለመቋቋምና ፈጣን ምላሽ ለመስጠት ድጋፉ በአይነት መጠናከርና በመጠንም መጨመር እንደሚገባው ማስታወቃቸውን መግለጫው ጨምሮ አትቷል። ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለመጡ ዲያስፖራዎች የእንኳን ደህና መጣችሁ መርሃ ግብር ትላንት ማምሻውን ተካሂዷል። በወዳጅነት አደባባይ በተካሄደው በዚህ መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያውያኑ ይህንን ጥሪ ተቀብለው ወደ ሀገር ቤት መምጣታቸው የሀገሪቱን ገጽታ ከመገንባት ባሻገር የቱሪዝም እንቅስቃሴውን እንደሚያጎለብተው ገልጸዋል። ፕሮግራሙን የታደሙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው ጥሪውን ተቀብለው ወደ ሀገራቸው የመጡ ዲያስፖራዎች በሚሳተፉባቸው ማናቸውም የኢንቨስትመንት ዘርፎች አስፈላጊውን ድጋፍ ለማድረግ ሙሉ ዝግጅቱን ማጠናቀቁን አስታውቋል። የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በሀገር ጉዳይ የተመካከሩ መስራት ለሀገር ስኬት ወሳኝ መሆኑን ገልጸው ለዚህ ጉዳይ ደግሞ ሁሉም አካላት የበኩላቸውን ኃላፊነት እንዲወጡ ጥሪያቸውን አቅርበዋል። እንዲሁም በዕለቱ በመርሃ ግብሩ ላይ የተገኙት ዲያስፖራዎች የኢፍጣር ስነ ስርዓት ማካሄዳቸውን ሪፖርተራችን ሳሚ በላይ ዘግቧል። የዓለም ጤና ድርጅት ኢትዮጵያም የኩፍኝ በሽታ ከተከሰተባቸው ሀገራት መካከል አንዷ መሆኗን አስታውቋል። በዓለም አቀፍ ደረጃ በሽታው እንደ አዲስ አገርሽቶ በ79% መጨመሩን የገለጸው ድርጅቱ በፈረንጆቹ 2021 በዓለም አቀፍ ደረጃ የተጠቁ ሰዎች ብዛት 9665 እንደነበረ አስታውሶ በተያዘው ዓመት ጥርና የካቲት ወር ውስጥ ግን 17338 ሰዎች መጠቃታቸውን በድረገጹ ላይ አስነብበዋል። የኮቪድ ወረርሽኝ ሲጀመር በ43 የዓለማችን ሀገራት ክትባቶች መራዘማቸውንና ይህም ሕጻናትን ጨምሮ 203 ሚሊዮን ሰዎች የበሽታ መከላከያ ክትባቶችን እንዳይወስዱ ማድረጉንም ጠቁሟል። ሶማሊያ፣ የመን፣ አፍጋኒስታን፣ ናይጄሪያ እና ኢትዮጵያ ደግሞ በኩፍኝ በሽታ የተጠቁ ሀገራት መሆናቸውን ገልጿል። በሀገራቱ ግጭቶች፣ የሰዎች መፈናቀልና የጤና መሰረተ ልማት በጦርነት መውደማቸው ለበሽታው መከሰት ዋነኛ ምክንያት መሆናቸውንና በፈረንጆቹ 2020 20 ሚሊዮን ህጻናት የኩፍኝ በሽታ መከላከያ ክትባት መውሰድ ሲኖርባቸው ባለመውሰዳቸው በሽታው ለማገርሸቱ ምክንያት መሆኑም ተነግሯል። ሀገራትና ዓለም አቀፍ የክትባት ኩባንያዎች ለጉዳዩ ትኩረት እንዲሰጡ ሲልም የዓለም የጤና ድርጅት አሳስቧል። ኢትዮጵያ በሚሊዮን የሚቆጠር ዶላር ያካበቱ ባለሀብቶች ከሚገኙባቸው 10 የአፍሪካ ሀገራት መካከል ሰባተኛው ሀገር መሆን ችላለች ተብሏል። አፍሪካ ቢዝነስ ኢንሳይደር የአውሮፓውያኑ 2022 New Africa Wealth ሪፖርትን ዋቢ በማድረግ በአፍሪካ በሚሊዮን የሚቆጠሩ ዶላር ያካበቱ ሀገራትን ደረጃቸውን አውጥቷል። በወጣው ሪፖርት መሰረትም ሰባተኛ ደረጃ የያዘችው ኢትዮጵያ 2900 የሚደርሱ የግል ባለሀብቶቿ የተጣራ 1 ሚሊዮን ዶላር ያካበቱ ስለመሆናቸው፣ 140 የሚደርሱት ደግሞ ከ1 ሚሊዮን ዶላር በላይ ያላቸው ስለመሆናቸው ተገልጿል። በዚህም አጠቃላይ በኢትዮጵያ የግል ሴክተር ብቻ 52 ቢሊዮን ዶላር ሀብት ስለመገኘቱ ነው ሪፖርቱ ያመለከተው። በወጣው ዝርዝር መሰረት አንደኛ ደረጃ ላይ የተቀመጠችው ደቡብ አፍሪካ ከ39 ሺህ በላይ የግል ባለሀብቶቿ ከ1 ሚሊዮን ዶላር በላይ ያካበቱ ሲሆን ከ2 ሺህ በላይ ያሉትም የበርካታ ሚሊዮንና ቢሊዮን ዶላር ባለቤት ናቸው ተብሏል። ከደቡብ አፍሪካ በመቀጠል ግብጽ፣ ናይጄሪያ፣ ኬንያና ሞሮኮ በቅደም ተከተላቸው የሚሊዮን ዶላር ባለቤትነት ተርታን የያዙ ሲሆን አጠቃላይ የአውሮፓውያኑ 2022 የአፍሪካ የግል ሴክተሩ ሀብትም 2.1 ትሪሊየን መሆኑንና ይህም ቁጥር በሚመጡት አስርት ዓመታት በ38% እንደሚያድግም ተተንብየዋል።